ትራንስፖርት ጨርሶ የለም። እኔ ለምሳሌ ከጠዋት በ1 ሰዓት ነው አውቶቡስ ለማግኘት ወጥቼ ተሰለፍኩት። ነገር ግን የሸገር አውቶቡሶች ናቸው ሲመጡ የተወሰነ ይጫናል። አገር ምድሩ እስካሁን ድረስ ሰልፉ ብታዩ በጣም የሚያስደንቅ ነው።
የስራ ቦታዬ ወደ መገናኛ አካባቢ ነው። ከአየር ጤና ወደ መገናኛ ድረስ ለመድረስ የትራንስፖርት እጥረቶች አሉ። ምክንያቱም ግማሽ ነው የሚጭነው ታክሲ፣ የሰራተኛ በሰዓቱ ለመድረስ ያለው ክፍተቶች አሉ። ያን ደግሞ ተጨማሪ ሰርቪሶች ቢጨመር፣ ሰርቪስ አለን፣ ተጨማሪ ሰርቪስ ቢጨመር በሰዓቱ ገብቶ በሰዓቱ መውጣት ይቻላል የሚል ግምት አለኝ።
ባጃጇ ድሮ አምስት ስድስትም ትጭነናለች። በአሁን ጊዜ አንድ ሰው እየተባለ በእውነት የሚገርም ነገር ነው። ባጃጆች ላይ 10 ብር ነው የሚከፈለው። 10 ብር መክፈል ማለት እኛ መጀመሪያ ሁለት ሶስትም አራትም ሆነን ስንሄድ የምንከፍለው 2 2 ብር ነበረ። አስቢ፣ አሁን አንድ ሰው ይጭናል፣ 10 ብር መክፈል አለበት። ያውም ወደዛ ወደ ላይ ከፍ ለማለት 20 20 ብር ነው የሚከፈለው።
እንግዲህ ሁለት ነገር ለማስታረቅ እየተደረገ ያለ ይመስለኛል። አንደኛው ኮሮናው ያው እንግዲህ ሕይወት አጥፊ ነው፣ በጣም ጎጂ ነው። እሱን ችላ ማለት አንችልም። በሌላ መልኩ ደግሞ ሰዎች ሰርተው መግባት አለባቸው። ለመኖር ያው ገቢ ማግኘት ስላለባቸው ይንቀሳቀሳሉ። ሲንቀሳቀሱ ያው የትራንስፖርቱ ደግሞ እጥረት አለ። ያው በግማሽ የ public service ታክሲዎችም ሌሎች አውቶቡሶችም በግማሽ አቅማቸውን እየሰሩ ያሉ። ይሄ እንግዲህ ያው ግልጽ ችግር ነው። ስለዚህ ምንድን ነው መሆን ያለበት ብዬ ማስበው መንግስት ያው ተጨማሪ የትራንስፖርት facility ዎችን ማሟላት እንዲችል።